ፈረንጆቹ የጌታን የመወለድ ሰሞንና አዲስ ዓመታቸውን እያከበሩ ባሉበት ሰዓት የሩሲያ ጦር ከባድ የተባለለትን ጥቃት በዩክሬን ላይ እያደረሰና ከዩክሬንም የሚላኩ ድሮኖችን ወደ ብጥስጣሽነት እየቀየራቸው መሆኑ ተሰምቷል። ሚሊዮኖች ዩክሬናውያን የኢየሱስን ልደት አክብሮ መዋል፣ በሳንታ ክሉስ መጫወት፣ አዲስ ዓመታቸውን በደስታ መቀበልም አልተቻላቸውም። ሩሲያና ዩክሬን በሚዋሰኑባቸው ከተሞችና ግዛቶች እስከ ዋና ከተማዋ ኬቭ ያሉ ነዋሪዎች ከሩሲያ ከሚምዘገዘግባቸው የሰማይ እሳት ለማምለጥ በየቤታቸው እንዲሸሸጉና ጥንቃቄ እንዲያደርጉም መልእክት ተላልፎላቸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በዚህ ሰሞን እያደረሰች ያለችው ድብደባ የገናን በዓል እንኳን ዩክሬናውያን እንዳያከብሩ ያደረገ ፍጹም ኢሰብአዊ ነው ሲሉ በተለመደው የስልችትና ተስፋ መቁረጥ ስሜታቸው ተስተውለዋል። ከቀትር በኋላ ሩሲያ ግማሽ ያክል የግዛቲቱ አካባቢዎች በዩክሬን ወታደሮች ቁጥጥር ስር ባለችው ኩርስክ በቦምብ ጣይ አውሮፕላን ድብደባ ወታደሮችን በኃይል መምታቷም ተሰምቷል። ቭላዲሚር ፑቲን ለጥቃታቸው ሰሙነ ገናን መጠቀምም እንደፈለጉ ዘለንስኪ ይናገራሉ። ይህ ታዲያ በሩሲያ በኩልም ያልተሸሸገ እውነት ስለመሆኑ ከሀገሪቱ መከላከያ ሚኒስትር የሚወጡ መረጃዎችም አመላካች ናቸው። ይኸው የሩሲያ መከላከያ ሚኒስትር በዚህ ሰሞን በዩክሬን ወታደራዊ ኢንዱስትሪያል ኮምፕሌክሶችን እንዲሁም በሌሎች የኃይል መሰረተ ልማቶች ላይ ዳግም በማያንሰራራ መልኩ መጠነ ሰፊ ውድመት እያደረጉ እንደሆነም ተነግሯል። በዚሁ ጊዜ ከሩሲያ 70 ሚሳይሎችና ከ100 በላይ ሰው አልባ ድሮኖች በዩክሬን ግዛት ውስጥ ሲፈነጩ አንግተዋል። ሩሲያ በሰማይ የምታስወነጭፋቸው ባላስቲክና ክሩዝ ሚሳይሎች አንዳች የወሰን ግንኙነት የሌላትን የሞልዶቫን የአየር ክልል በማቋረጥ ወደ ዩክሬን ተኩስ እያደረገች እንደሆነ፣ ይህም ሞልዶቫን እንዳስቆጣ ተዘግቧል። ሩሲያ ግን ሞልዶቫ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና አሜሪካ ለዩክሬን የሚያደርሱትን ወታደራዊ ቁሳቁሶች በሞልዶቫ ለማከማቸት እቅድ ይዛለች በሚል ፈርጃታለች። እርግጥ ሞልዶቫና ሩሲያ ሌላ የሚገናኙበት ነገርም አላቸው። ይህም በሞልዶቫ ሰርጥ ውስጥ ሩሲያ የምትደግፋት ትራንሲስትሪያ የምትባል ሀገር ለመሆን በትግል ላይ ያሉ ሕዝቦች የሚኖሩባት ቦታም ናት። የአውሮፓዊነት አቀንቃኝ የሆኑት የሞልዶቫ ፕሬዝዳንት ማያ ሳንዱ መላው ሀገር በዓል እያከበረ ባለበት ሰዓት ዩክሬንን ጨርሶ የማውደም እቅድ ክሬምሊን መያዟን ይናገራሉ። ፕሬዝዳንት ፑቲን ከዩክሬን በመቀጠል ሀገራቸውን ሊወሩባቸው እንደሚችሉና የአውሮፓ ሀገራትም ከወዲሁ ከለላ እንዲያደርጉላቸው ጠይቀዋል። ሞልዶቫ ከ2022 ጀምሮ የአውሮፓ ህብረትን ለመቀላቀል ጥያቄ ያቀረበችና የብራሰልስን ፈቃድ የምትጠብቅ ሀገርም ናት። ጦርነቱ ተፋፍሞ በቀጠለበት በዛሬው ዕለት መጪው ፕሬዝዳንት ትራምፕ ወደ ክሬምሊን ተኩስ ይቁም በማለት የደወሉት ስልክም አዎንታዊ ምላሽ ሳይሰጠው እንደቀረም ነው እየተነገረ የሚገኘው። የሩሲያ ፍላጎት ጦር ማቆም ሳይሆን እውነተኛ ድርድርና ዘላቂ ሰላም ነው የሚል ምላሽ እንደተሰጣቸውም ብሉምበርግ ዘግቧል። ዘለንስኪ ግን ቀድሞ በጆ ባይደን ትከሻ ላይ ተንጠልጥሎ የነበረው ጠንካራ አቋማቸው ትራምፕ በያዙት ሀሳብ የተመናመነ በመሆኑ በምንም ሁኔታ ውስጥ ለመደራደር በራቸው ክፍት እንደሆነም እየተሰማ ይገኛል። 3 ዓመት ሊሞላው በተቃረበው ጦርነት ደጀነቷን ባላሰለሰ መልኩ ስታረጋግጥ የቆየችው አሜሪካ በፕሬዝዳንት ጆ ባይደን በኩል የሩሲያን የሰሞኑን የከፋ ጥቃት አውግዛለች። ተሰናባቹ ጆ ባይደን ተጨማሪ እርዳታ ለማድረግና ዩክሬን ጦሯን ወደ ሩሲያ እንድትገፋ ከአሜሪካ ጦር ከፔንታጎን ጋር ምክክር እያደረጉ እንደሆነም ተገልጿል። የሩሲያን አረመኔያዊ ያሉትን የሰሙነ ገና ጥቃት በጽኑ ቃል ሲያወግዙት የተሰማው ሌላኛው ሰው በውስጥ ፖለቲካ እየታመሱ ያሉት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ናቸው። በማለቅ ላይ ባለው የጸደይ ወር ጀምሮ ሩሲያ በዩክሬን ላይ በምታደርገው ከባድ ድብደባ ከሀገሪቱ መሰረተ ልማቶች ግማሽ ያህሉ ወድመዋል። በርካታ ሚሊዮኖች ከመብራት ኃይል ውጪ ሆነዋል። አምራች ኢንዱስትሪዎች ወድመዋል። የኃይል ማስተላለፊያዎች ከጥቅም ውጪ ሆነዋል። በትናንትናው ዕለት በዩክሬኗ ካርኪቭ ተተኳሾች ስታዘንብ የነበረችው ሩሲያ ከዛሬ ማለዳ ጀምሮ በዴኔፕሮ ተመሳሳይ ጉዳት እያደረሰችም ትገኛለች። ይህ የሆነ ባለበት ሰዓት የዓለም ካቶሊካዊት ቤተ ክርስቲያን ጳጳስ ፖፕ ፍራንሲስ ሁለቱ ሀገሮች አሁንም ወደ ንግግራቸው እንዲመለሱ፣ የሕይወት ቅጥፈትና የንብረት ውድመት እንዲቆም ገናን አስመልክተው ባደረጉት ንግግር አሳስበዋል። በዛሬው ዕለት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው ከዩክሬን ጋር ለገባችበት ጦርነት ይህ ነው የሚባል የተኩስ አቁም ንግግር ባይኖርም ሩሲያ የራሷና የወዳጅ ጎረቤቶቿ ደህንነት በዘላቂነት በተረጋገጠበት ከስጋት ነፃ መሆኗ ላይ እርግጠኛ ከሆነች ስምምነት ለማድረግ እንደምትፈልግም ተናግረዋል። ወዳጅ ሀገር ሲሉ በዋናነት በአሌክሳንደር ሉካሼንኮ ለ4 አስርተ ዓመታት በላይ የምትመራውን ቤላሩስን ማለታቸውም ነው የተሰማው። ነገር ግን ሞስኮ አሁንም እየተባለ የሚገኘው እውነተኛ የሰላም ስምምነት ሳይሆን ጊዜ መግዣና ዩክሬንን ዳግም የማስታጠቅ ስልት ነው እያለችም ትገኛለች። በፓሪስ አማካኝነት ኪየቭና ሞስኮን ለማነጋገር የቀረበውን ውጥን እውነተኛ አድርጋ ሀገራቸው የማትቀበለው ስለመሆኑም ተናግረዋል። የውጭ ጉዳይ ሚኒስትሩ ከሰላም ንግግራቸው ጎን ለጎን ሩሲያ አሁንም ቢሆን የዩክሬንን በኪየቭ የሚገኙ የውሳኔ መስጫ ማዕከላት ለመምታት ኢላማ አድርጋለችም ብለዋል። አሜሪካ 1036 ቀናትን ባስቆጠረው ጦርነት 175 ቢሊዮን ዶላር ግምት ያለው የአይነትና ጥሬ ገንዘብ ድጋፍ አድርጋለች። ሆኖም ግን ዩክሬን አንድ አምስተኛ መሬቷን ለሩሲያ ከማስረከብ አልታደጋትም። ጠንካራ የመደራደር አቅም እንዲኖራትም አላስቻላትም። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ከ24 ቀናት በኋላ ከስራ የሚሰናበቱት የአሜሪካ ዴሞክራቶች አስተዳደር ለመጨረሻ ጊዜ ድጋፍ ሊያደርግ እንደሆነ ገልጸው ይህም ውጤቱ እነሱ ከሚፈልጉት በተቃራኒ እንደሚሆን በመግለጫቸውም ተናግረዋል። የፖለቲካና ወታደራዊ ትንተናዎች እንደሚያሳዩት ጦርነቱ ባለፈው 3 ዓመት ገደማ ሲጀምር የሩሲያ እቅድ በጥቂት ቀናት ውስጥ ዩክሬንን መቆጣጠር ሲሆን ይህም በዩክሬን ወታደሮች ተጋድሎ እንደ ሩሲያ እቅድ መጓዝ አልቻለም። ምንም እንኳን ዩክሬን በምዕራቡ ላይ ጥገኛ የሆነ ኢኮኖሚ ውስጥ ብትገባም ከተጋድሎ አንጻር ዩክሬናውያን ወታደሮች ለነፍሳቸው ሳይሳሱ በመዋደቅ ላይ እንደሆኑም የሚነገርላቸው ናቸው። በጊዜው የአውሮፓም ይሁን የአሜሪካ ትንተና ቢሆን ሩሲያ ኢኮኖሚዋ በማዕቀብ እንደሚደቅና በግዳጅ ወደ ድርድር ትመጣለች የሚልም ነበር። በጥቂት ጊዜ የሚቋጭ ልዩ ወታደራዊ ዘመቻ የተባለው ጦርነት በዩክሬን በኩል እስካለፈው ነሐሴ ወር ድረስ 1.2 ትሪሊዮን የአሜሪካን ዶላር የሚገመት ውድመት ደርሶባታል ሲል ኪየቭ ፖስት ላይ ያለው ሪፖርት ያሳያል። በተመሳሳይ በይፋ ይህ ነው የሚባል አሃዛዊ መረጃ ለማግኘት ባይቻልም የሩሲያ ኢኮኖሚ መንገዳገድ እየገጠመው እንዳለና ወታደራዊ በጀቷ በግማሽ በመቶ እያደገ እንደመጣም የሚነገር ነው። ሩሲያ ለመጪው ዓመት ብቻ የሀገሪቱ እንደራሴዎች ምክር ቤት ዱማ 145 ቢሊዮን የአሜሪካን ዶላር በጀት ማጽደቁም አልጀዚራ ላይ ሰፍሯል። ከፑቲን ጋር ጥብቅ ወዳጅነት ያላቸውና ከሩሲያም ከምዕራቡም ጋር መቃቃር ውስጥ ባለመግባት ሀገራቸውን እየመሩ ያሉት የሃንጋሪው ቪክቶር ኦርባን አዲሱ ዓመት ወይ በድርድር አሊያም በአንዱ ጎራ ፍርስራሽነት ጦርነቱ የሚቋጭ ነው ባይ ናቸው። ጠቅላይ ሚኒስትር ኦርባን ከሁለቱ አንዱ ያሸንፋሉ ሲሉ መቼም ዩክሬን ድል ታደርጋለች ማለታቸው እንዳልሆነ በርካቶች የተነተኑት ነው። ሆኖም ግን የኦርባን ንግግር በዩክሬን ጨርሶ አልተወደደም። በጦርነቱ ድል ራቃቸውና የፖለቲካ የኋልዮሽ ታሪካቸው እምብዛም የሆነው የ46 ዓመቱ ጎልማሳ ቮሎዲሚር ዜሌንስኪ ዲፕሎማሲያዊ ጫና በወራሪያቸው ላይ እንዲደረግ ይሰራሉ ያሏቸውን የ30 ሀገራት አምባሳደሮች በአዲስ አዋቅረዋቸዋል። ዩክሬን በእርግጥ ጦርነቱ ከተጀመረ ወዲህ ካቢኔዋንም ይሁን ወታደራዊ አመራሮቿን ለበርካታ ጊዜ ስትለዋውጥ ተስተውላለች። ዘለንስኪ ሀገራቸውን ካስገቡበት ጦርነት ሳይወጡ የምርጫ ጊዜዋ እየደረሰ ይገኛል። የቀድሞ የሀገሪቱ ፕሬዝዳንት ፔድሮ ፖሮሼንኮ ታዲያ ይህ ወቅት ፈጽሞ ዩክሬን ምርጫ ልታደርግበት የሚገባ እንዳልሆነ፣ ምርጫ ይደረግ ከተባለ እንኳ ዩክሬን ጨርሶ ትጠፋለች ሲሉ ተደምጠዋል። ሰውየው ምርጫ ይደረግ እያሉ የሚወተውቱትንም ሰዎች ደካማ አተያይ ያላቸው ናቸው ሲሉም ወርፈዋቸዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ታዲያ ዛሬ ሲናገሩ ዩክሬናውያን በእርግጥም ሕጋዊ አስተዳደር የሚያሻቸው ከሆነ ምርጫ ማድረግ ይኖርባቸዋል ብለዋል።